የዛሬውን ቀን በሙሉ ሕያውነት ለመኖር ዝግጁ ነን? ከመጠን በላይ ማሰብ። ከመጠን በላይ ማሰብ የሕይወት ድንጋይ ነው። በየቀኑ በጭንቅላታችን ውስጥ የሚንጫጫ ድምፅ አለ። ይህ ድምፅ ስለ ወደፊቱ ያስባል፣ ስለ ትናንት ይጸጸታል፣ ስለማይረባ ነገር ይጨነቃል። ይህ ከመጠን በላይ ማሰብ እኛ ራሳችንን በፈጠርነው የአእምሮ ወጥመዱ ውስጥ እየኖርን መሆኑን ያሳያል። ሕይወትን በቅጽበት መኖር ስንችል፣ አእምሯችን ግን ወዲህና ወዲያ እየተንከራተተ እውነተኛ ደስታን ያሳጣናል። ሰዎች ችግሮችን ለመፍታት ያስባሉ፣ ግን ብዙ ጊዜ ከማሰብ ውጪ ምንም አያደርጉም። አንድ ችግር ሲገጥመን መፍትሄው ላይ ከማተኮር ይልቅ ችግሩን መላልሶ በማሰብ ራሳቸውን ያደክማሉ። ይህ ከመጠን በላይ ማሰብ እርምጃ ለመውሰድ የሚያስፈልገውን ጉልበትና ድፍረት ያጠፋዋል። በእኛ ሕይወት ውስጥ የምናሳልፈው ትልቁ ትግል ከውጭው ዓለም ጋር ሳይሆን ከውስጣችን ከሚወጣው ከማያባራው የሐሳብ ፍሰት ጋር ነው። እውነተኛ ደስታና ሰላም የሚገኘው ያለፈውን በመተው ስለ ወደፊቱ በመጨነቅ ፋንታ አሁን ላይ ባለነው ቅጽበት ሙሉ በሙሉ በመኖር ነው። ነገ ምን እንደሚሆን መገመትና መጨነቅ የዛሬን ሰላም ያሳጣል። ነገ የምንፈጥረው በዛሬ እርምጃችን እንጂ በዛሬው ጭንቀታችን አይደለም። ልክ የውሃ ፍሰት እንደማይመለስ ጊዜም ወደ ኋላ አይመለስም። ስለዚህ የዛሬን ውድ ጊዜ በጭንቀት አናባክን። አእምሯችን ሸክሙን እንድንቀንስለት ሕይወትን እንደ ወንዝ ፍሰት፣ እንደ ንፋስም እንቅስቃሴ እንመልከተው። ውብ ነገሮች በግድ እያሰብን ልናገኛቸው አንችልም። ለምሳሌ የሰማይን ውበት ለመረዳት፣ የፀሐይን ብርሃን ለማድነቅ ማሰብ አያስፈልገንም። መመልከት ብቻ በቂ ነው። ታዲያ ከመጠን በላይ ማሰብ እንዴት እናቆማለን? በመጀመሪያ አእምሯችንን እንድንከታተል እንጂ እንድንቆጣጠረው እንዳይሆን መፍቀድ አለብን። ሐሳባችንን እንደ ተራራ ላይ እንደሚያልፍ ደመና እንመልከተው። የሚመጡትንና የሚሄዱትን እንመልከት፣ ግን ሐሳቦቹ እንዳይወስዱን እንጠንቀቅ። ሁለተኛ፣ ወደ አሁኑ ቅጽበት መመለስ። በሥራ ላይ ከሆንን ስራው ላይ እናተኩር። ከጓደኞቻችን ጋር ስንሆን ሙሉ ለሙሉ ትኩረታችንን ለጓደኞቻችን እንስጥ። ሕይወት ለመኖር እንጂ ለመተንተን የተሰጠች አይደለችም። ከመጠን በላይ ማሰብ አሁኑኑ አቁሙ። ሙሉ ሰውነታችንንና አእምሯችንን ተጠቅመን በዛሬ ቀን ውስጥ ስንኖር ሕይወት የራሷን ውብ ነገሮች ትገልጥልናለች። የሰው ልጅ ትልቁ ስህተት ማሰብ ሳይሆን ከመጠን በላይ ማሰብ ነው። የዛሬውን ቀን በሙሉ ሕያውነት ለመኖር ዝግጁ ነን? መልካም ጊዜ።